ሆይ ምን አይነት የተረገመች ሴት ናት! እንዴት ይህንን ከባለቤቷ ትደብቃለች?
መናገሩን ፈርታ ስለነበር ነው አክስቴ። ግን ኡሙት ነው በጣም የሚሰቃየው። በጣም ያሳፍራል። ግን
ኑርጉል ምናልባት ለበጎ ሊሆን ይችላል እላለሁ።
ለኤርታን ደግሞ ስለዚህ ነገር ምንም እንዳትዩ፣ በጣም ተናዷል።
እሺ እሺ፣ አልልም።
ሰላም ነው?
ሰላም ነህ?
እንዴት ነው ማሬ? ደህና አደርክ?
ደህና ነኝ። አረፈድኩ አይደል? እስካሁን ቁርስ አልተበላም እንዴ?
እየጠበቅን ነበር።
ስለዚህ ቁርስ ለመብላት ብንወጣ አይሻልም? አሪፍ ቦታ ወስዳችኋለሁ።
እሺ ጥሩ ነው። እንደውም ለውጥ ይሆናል መሰለኝ።
ምን ያህል ጊዜ እዚህ ተመገብንና ነው?
አክስቴ።
እሺ እሺ፣ ኤርታንንማ እምቢ አልለውም። እንሂድ። ኤርታን እንኳን እንድንወጣ አሰብክ።
ኑርጉልን ስላልተንከባከብኳት ልክሳት ፈልጌ ነበረ፣ ግን እንደተሳካልኝ አላወቅኩም። ማሬ ምን ፈልገሽ ነው?
ስልኬን ግን የት አደረግኩት?
እቤት ውስጥ ሊሆን ይችላል።
ምናልባት ትላንትና ሱቅ ረስቼ ይሆናል።
እንጃ።
ማሬ ስለ እሱ አታስቢ፣ በቃ እርሺው። ከጠፋ አዲስ እንገዛለን። እጭ ከመስሪያ ቤት ነው። ይቅርታ እንዴ። ሄሎ፣
አለቃ፣ መኝታ ቤቶች ውስጥ ካሜራዎች አድርገናል። ኩሽና ውስጥ ነን። ሌላ ቦታ እንድናስቀምጥ ትፈልጋለህ?
ሌሎች ውስጡም አስቀምጡ። መቼ ነው የምትጨርሱት?
ከ15 እስከ 20 ደቂቃ ባለው።
እሺ፣ ምንም ነገር እንዳትተው፣ ሁሉም ቦታ እሺ። ስጠብቃቸው የነበሩ ነጋዴዎች ሀገር ውስጥ ስለገቡ ወደ ድርጅቱ መሄድ አለብን።
እሺ ማሬ።
ግን ለ15 ቀን ቤት እንደምቆይ ቃል እገባልሻለሁ። የትም ንቅንቅ አልልም። የዛሬን ብቻ ግን ፍቀጅልኝ እባክሽ።
አይ የኔ ፈቃድ አያስፈልግህም።
አይ ባለቤቴንማ ታዘዛታለሁ።
ኤርታን በጣም ታስቃለህ።
ስለዚህ ላድርሳችሁ።
አይ ትንሽ እንቆያለን። አየሩ ደስ ይላል።
በቃ ታክሲ ይዘን እንሄዳለን።
እሺ በቃ ማሬ፣ ደህና ሁኑ።
እሺ ደህና ሁን።
ሩሲያዊው የት ነህ?
የድሮ እስር ቤት ነኝ። ሰዎቹ በጠቅላላ ዝግጁ ናቸው።
ታዲያ ምርጡ ክፍልስ?
አሁን እሱንም እያዘጋጀሁት ነው። በ2 ሰዓት ውስጥ ይደርሳል።
መልካም። ሰዎቼ ደግሞ ካሜራውን እየገጠሙ ነው።
ስለዚህ ሰዓቱ ነዋ።
ዛሬ ማታ ሩሲያዊው፣ ዛሬ ማታ የሰራሃት ሀካሪ ታሪክ ያበቃል። ቂም በቀሌ ደግሞ ከባድ ይሆናል። ማንም አስቦት የማያውቀው አይነት በቀል ይሆናል ማለት ነው።
ይቺ ሴትዮ አትወጣም እንዴ? በጣም ቆየች።
እውነት ለመናገር እኔም ሰልችቶኛል። እስቲ ሌላ ነገር እናድርግ።
ስማ ዶክተር፣
ከፊት ለፊታችን ያለው ፎቅ ሌላ መውጫ አለው እንዴ?
አይ፣ የፊት ለፊቱ በር ብቻ ነው ያለው። ሌላ ተጨማሪ የጋራዡን በር አለ። ካትሪና ሳናያት ልትወጣ አትችልም።
አዎ፣ ስለ ኤርታንም እንዲሁ ብለህ ነበር፣ ግን ድብቅ መውጫ ነበረው።
እኔ እንደዛ አላልኩም። አህ፣ የኤርተን ሞገድ እንደገና በርቷል።
ማለት?
በርቷል።
እና የት ነው ዶክተር? በትክክል የሚያሳይህ ከሆነ ንገረና። በል እንጂ።
አሁን የኒካፒ ጎዳና ላይ ነው። ወደ ኢሚኖ እየሄደ ነው።
ስለዚህ እንሂድ።
ሰራት አንዴ ቆይ። ሰራት ያለ ምንም ምክንያት አይደለም እንድታገኘኝ ያደርግሃል ብሎ የነበረው የሆነ ወጥመድ ሊሆን ይችላል።
ሌላ ምርጫ የለንም ዶክተር። ዛሬ ይሞታል፣ አለበለዚያ መቼም አይሆንም።
የሆነ ሞገድ እየመጣ ነው።
ግን ማንም ደግሞ የለም። እነዛ ፎቆች ውስጥ ይሆናል።
እንደዛ አይርቅም። እዚሁ አካባቢ ነው ሞገዱ ያለው።
የት እንዳለ እስቲ እናጣራ መጀመሪያ።
አይ ወጥመድ ነው። እንደውም ፎቁ ውስጥ አልሞ ተኳሽ ቢኖርስ? አዎ ሰራት እንደዛ አስበው ሊሆን ይችላል እኮ።
አቤት አለቃ፣ ሰራት እዚህ ነው።
እና ኤርታን እስከሚመጣ ድረስ አብረን ልንጠብቅ ነው ማለት ነው።
እዚህ ድረስ ያስመጣን ምክንያት ቢኖረው ነው።
እሱ ግልጽ ነው። ሁላችንንም ሊገለን ነው።
ዶክተር፣ ሊገለን ቢፈልግ አንድ ሮኬት ይበቃው ነበር። እንደ ጅል 5 ደቂቃ ሙሉ አያስቆመንም ነበር።
ስልክህ እየጠራ ነው።
የእኔ ስልክ አይደለም፣
የቱ ጋር ነው የሚጮኸው?
እዛ ጋር ካሉት ስልኮች ነው።
ምንድን ነው?
እንሂድ እስኪ። ላነሳው ነው።
አይተው ይቅርባ፣ አታንሰው ወንድሜ። ምናልባት ወጥመድ ሊሆን ይችላል።
ከዚህ ሂዱ።
አይሆንም።
ዞር በል አልኩህ እኮ ለደሊ።
የምንሞት ከሆነ አብረን ነው የምንሞተው።
እሺ በቃ አንሰው በል እንጂ። በእናትህ የምታነሳው ከሆነ አንሰው፣ አታስጨንቀኝ።
ላነሳው ነው።
ፈጣሪ።
ለምንድን ነው ለማንሳት የቆየኸው? ቦምብ ምናምን ፈርተህ ነው እንዴ?
ኤርታን?
አዎ ኤርታን ነኝ። እንደተናገርኩት እንድታገኘኝ አድርጌያለሁ። እናም አግኝተኸኛል አይደለም?
የት ነህ አንተ ውሻ? አትደበቅ፣ እንደ ወንድ ተጋፈጠኝ። እስኪ ውጣ።
አልተደበኩም እባክህ። እኔ ጋር ትመጣለህ ብቻህንና ሳትታጠቅ። ያኔ ማንነት ይታያል።
ምን ነው ሰክረሃል እንዴ? በዘላቂ ፍቅር ነው።
ከዛማ ደህና ገንዘብ እያገኘሁኝ ነበረ፣ ግን እነሱንም አበላሸብኝ አይደል? አንተም ማትረባ። ረጅም ንግግር እናደርጋለን። እሱ ስልክ አጠገብ አንድ ስልክ አስቀምጫለሁ። እሺ በል አሁን እሱን ስልክ ውሰድና ክፈተው። ከዛ ውስጥ የማሳይ ነገር አለ።
ምንድን ነው?
ቪዲዮውን ይኸው። አየኸው? ማር ቤቱን ወደድከው?
ኤርታን፣ ቆይ ግን ምንድን ነው የምትፈልገው?
ብቻ ትዕግስት ይኑርህ። አሁን የማሳይህ ሰው አንተ በጣም የናፈቀህ ሰው ነው።
አይ ሊሆን አይችልም። ኤርታን፣ ኤርታን፣ አይሆንም።
ስርጭት እየተከታተልክ ያለው ቀጥታ ከኑርጉል ቤት ነው። የቀድሞ ባለቤትህ አሁንም ቆንጆ ናት አይደለም?
አንተ ውሻ! ኤርታን፣ ምን እያደረግክ ነው? የት ሆና ነው? የት ነች? ኑርጉል የት ናት? ንገረኝ። ኑርጉል የት ናት?
አድራሻዋን ፈልግና ከቻልክ አግኛት። ያለችበትን ሰፈር አፈላልገህ ሂድ። ያለችበትን ቤት የሚያውቅ ሰው ያለ አይመስለኝም።
ሰማ ኤርታን፣ ሟች ነህ የምለው ገባ? አሁን ሟች ነህ።
ይህንን አሰልቺ ቃል አታውራ። ይህ ዓለም የእውነት ነው። እሺ ሰርሃት፣ አንተ እኔና ህፃኗ ማለት ያው ኑርጉል ናት። መቼ ሲገባሃል ብዬ ነው።
ኤርታን፣ ኤርታን ስማ፣ ኑርጉልን ግን እንዳትነካት፣ ጫፏን እንዳትነካት። ከነካሃት ቆራርጬ ነው የምገልህ።
እንደውም አሁን ኑርጉልን በተመለከተ ስምምነት እናድርግ። ስማ፣ ኑርጉልን እንዳልጎዳት የምትፈልግ ከሆነ የምልህ ቦታ ትመጣለሽ። ሳትታጠቅና ብቻህን ሆነ እኔ እናንተ ብቻ እንደባደባለን እና አንተ ካሸነፍክ የሁለታችሁንም ህይወት ታተርፋለህ። ግን እኔ ካሸነፍኩኝ ያንተ ዕጣ መሞት ይሆናል። ኑርጉል ደግሞ የኔ ትሆናለች። ምን እንደማደርግ ማን ያውቃል? ምናልባት እገላት ይሆናል። ምናልባት ደግሞ ከውዷ ባለቤትህ ጋር እተኛለሁ። እናም እንደ ልቤ ልጫወትባት እችላለሁ ማለት ነው።
ለምን ብዬ ነው ማምንህም? ለምን?
ያንተ ውሳኔ ነው፣ ምርጫው ያንተ ነው። በአንድ ሰዓት ውስጥ የድሮ ባኪርኮይ ጋር ከርቸሌው ቦታ በዋናው መግቢያ በኩል ግባ። እሺ? ሳትታጠቅና ብቻህን ውስጥ አገኘሃለሁ። እሺ? እኔ እናንተ ብቻ እንጋጠማለን። ግማሽ ሰዓት ካለፍክ ግን ትሞታለች። ይህን ስልህ ቀልድ እንዳይመስልህ፣ እገላታለሁ። እሺ? እዛው እንገናኛለን። በል ደህና ሁን።
ኤርታን፣
እዛው እንገናኛለን። በል ደህና ሁን።
ኤርታን፣
ምንድን ነው?
ኤርታን ኑርጉልን ይዟታል። ባኪርኮይ ያለው የድሮ እስር ቤት ጠርቶኛል። ካልሄድኩኝ ይገላታል።
ሲያናድድ! እንዴት ሆነ? ኑርጉልን የት አገኛት?
ምንም አላውቅም፣ ግን ያየሁት ቤት የሰሚሃ እንዳልሆነ አውቃለሁ። ኑርጉል
እንደምታገኛት ተስፋ አለኝ።
እናያለን።
በ speaker አድርገው።
ይጠራል።
ሰርሃት ፍቅሬ፣ ህይወቴን አትርፈው። ኤርታን መጥፎ ነገር እያደረገኝ ነው። ኧረ በእናትህ ሰርሃት ተው ግን።
ኤርታን፣
ግማሽ ሰዓት አለ እና አሁንም ኑርጉልን ለማግኘት እየፈለግክ ነው አይደለም? ይኸውልህ 5 ደቂቃ ካቃጠልክ እንደዚህ አታገኛትም። ከረፈደ እዚህ ትመጣና ጊዜው ያመልጥሃል። ይልቅ ፍጠን፣ ማርፈድ የለብህም። አታርፍድ።
የኑርጉልን ስልክ ይዞታል፣ ግን ማድቤት ውስጥ አይቻት ነበር። እንዴት ነው ነገሩ? ናዝሚ፣ እንዴት ነው ይሄ ነገር የሚሆነው? ቆይ እንዴት ነው ነገሩ? ሰዎች
በማዳመጫ የተጠቀመ ነው ወይም ስልኩን በሆነ መንገድ አግኝቶታል። ኑርጉልን እንደፈለገ ሊያገኛት ይችላል። ሰሚሃ ጋር እንደውል።
ቁጥሯ ደግሞ የለኝም።
ምን እናድርግ?
እናንተ አሁን በፍጥነት ሰሚሃ ቤት ሂዱና ኑርጉል የት ቤት እንዳለች ለማወቅ ሞክሩ። እኔ ኤርታን ጋር እሄዳለሁ። ቶሎ እንበል።
ስማ፣ ተረጋጋ። እዛ ብቻውን አይጠብቅህም። ስለዚህ እኛ መምጣት አለብን።
አዎ ሰራት፣ የሆነ እቅድ እናውጣ። አሁን ወጥመድ ውስጥ የገባ ነው።
ሌላ አማራጭ የለኝም። ኑርጉልን ይገላታል።
ወንድሜ።
ስርዓት እየመጣ ነው። ተዘጋጅ። መሳሪያ አያስፈልግም። በህይወት ነው የምፈልገው።
ሰዎች በአምስት ተከፍላችሁ በየቦታችሁ ሁኑ።
ኤርታን፣ ውሻ ስማ፣ መጥቻለሁ። ውጣ ውጣ! ሰማኸኝ?
ሰሚሃ ክፈችው።
እዚህ ማንም ሰው የለም ናዝሚ፣ ሄደን ሰራትን እንርዳው።
ቆይ እስኪ
ጊዜ የለም። የሰራት ህይወት አደጋ ላይ ነው። ሄደን ብንረዳው ነው የሚሻለው።
አትሄድ። እስኪ ትንሽ እንጠብቅ። ና አትሂድ።
ና እባክህ።
እንኳን ደህና መጣህ ሰርሃት።
አሁን አገኘኸኝ። በል ኑርጉልን ልቀቃት።
አሁን አይደለም ሰርሃት፣ መጀመሪያ እኔ ጋር ድረስ። እኔን ማሸነፍ አለብህ። ከዛ ኑርጉልን ታድናታለህ። እኔ ጋር መድረስ ቀላል አይደለም። ይህን ይበልጥ አስደሳች ለማድረግ አንዳንድ ጓደኞቼ እልክልሃለሁኝ። በል እንግዲህ ይመችህ።
ሰለቸኝ ኤርታን። ኤርታን የት ነህ? ናውጣ። ኤርታን ኤርታን፣ መጥቻለሁ። ና ውጣ፣ ውጣ እንጂ ና በል እንጋጠም። እየጠበቅኩ ነው። ና ውጣ። ምን ነው በዛችሁ?
በጣም ጎበዝ። ልክ ልጅ እያለሁኝ እንዳየኋቸው ኩንግፉ ፊልሞች አይነት ነው ጨዋታ።
ኑርጉልስ ሳልገል በፊት ንገረኝ።
መሳሪያ እንዳትይዝ ብዬ ነበር እኮ ነግሬህ ነበር።
ኤርታን ኤርታን፣ ኑርጉል የት ናት?
የያዝከው እኮ መሳሪያ ነው። የዚህ ሀገር ሰው መሳሪያ የሚመስለው ሽጉጥ ብቻ ነው። ግን በትክክል ከተጠቀምነው ድንጋይም እንኳን መሳሪያ ነው። መቼም ለአንተ ይህን አልነግርህም አይደለም። እጅ በእጅ ብቻ እንጋጠም። ብራቮ! አሁን ባዶህን ነህ። ካሸነፍከኝ ኑርጉል የት እንዳለች እነግርሃለሁ።
ስለዚህ ጭንቅላትን ሳላፈነዳው ንገረኝ።
ንገረኝ፣ ኑርጉል የት ነው ያለችው? ተጠጋኝ፣ ተጠጋኝ። ኑርጉል የት ናት? ኑርጉል የት ናት? ኑርጉል የት ናት?
አድራሿን ከፈለግ ግደለኝና ውሰደዋ። ታዲያ
ንገረኝ፣ ንገረኝ አልኩ። ኑርጉል የት ናት? ያለችበትን ተናገር። የት ናት? ሰርገል የት እንዳለች ንገረኝ። የት ናት? ኑርጉል የት ናት? ንገረኝ። ኑርጉል የት ናት? ምንድን ነው ያረከኝ? ኤርታን ምንድን ነው ያረከኝ? አንተ ከሃዲ ሌባ!
ትንሽ ትተኛታለህ። ምናልባት ስለ ኑርጉልም ታልም ይሆናል በዛው። ኑርጉል መቼም ትናፍቅሃለች። ከዚህ ቦታ አንሱትና አስወጡት።
ምንድን ነው የተፈጠረው?
ሰራት! ኤርታን የት ነህ? ኤርታን!
ጦጣው እንዴት ያምራል!
ኤርታን!
እያሰብክ ነው? ቆይ ኤርታን፣ ምን ፈለግ?
ክፍልህን ወደድከው ሰርሃት?
ኤርታን፣ ከዚህ አስወጣኝ፣ ከዚህ አስወጣኝ።
ስማ፣ የምትወደው ነገር ካለ ንገረኝ። ምቾትህ በጣም እንዲጠበቅ እፈልጋለሁ። ስለምትቆይ ብዬ ነው። እሺ፣ ተግባባን?
ስማ ስማ፣ ጨዋታውን አቁም። ኑርጉልን ልቀቃት፣ ኑርጉልን ልቀቃት። ስማ፣ እኔ እስረኛህ ነኝ።
አዎን፣ ረጅም ጊዜ ትቆያለህ። ቆይታህ ምን ያህል እንደሚሆን ግን እኔም አላውቅም። አንድ ሳምንት ይሁን 5 ዓመት ስለማላውቅ ለምቾትህ ሲባል ግን ቲቪም እንድትዝናና አስቀምጬልሃለሁ።
ኤርታን፣ ኤርታን ልለምንህ፣ ኑርጉልን ግን እንዳትነካት። እኔን የፈለግከውን ነገር አድርገኝ፣ እሷን ግን እንዳትነካት።
ቆይ ሰርግ ማየት ትወዳለህ? እኔ አንዳንድ ጊዜ አያለሁኝ። የሰርግ ስነ ስርዓት ማየት በጣም ያስቀኛል። እንደውም እዚህ አንድ የተቀረጸ አለና እስቲ ልፈልገው። ቆይ ልልህ። እንደምትወደው እርግጠኛ ነኝ። አብረኸኝ ቆይ።
ኑርጉል አይሆንም። አይ ሊሆን አይችልም። አይ አይ አይሆንም፣ አይሆንም።
ሆኗል። ኑርጉል ባለቤቴ ሆናለች። እኔና ኑርጉል አሁን እንፋቀራለን።
ኑርጉል፣ አንተ ደፋር ሌባ! ኑርጉል አታደርገውም። አታላሃት ነው ሌባ! አይሆንም፣ በፍጹም እውነት አይደለም። አንተ ውሸታም! አይሆንም፣ አይሆንም። ኤርታን ተው።
ከዚህ በፊት በስልኩ ላይ ያሳየው ማድ ቤት ትዝ አለህ? ያ ቤት የሁለታችን ቤት ነው። ይኸው ኑርጉል ጣፋጩን ምግቧን እያበሰለችልኝ ነው። ስታበስል አየሃት? ቤት ውስጥ ሙሉ ካሜራ አድርጌያለሁ፣ መኝታ ቤትም ጭምር። ስማ፣ ሁሌም በቀጥታ ልታየን ትችላለህ። ሁሌም ከኑርጉል ጋር ትሆናለህ። ማለቴ ኑርጉል እንዳትናፍቅህ ነው ያዘጋጀሁት። እና የዘራኸውን ታጭዳለህ። ሰርሃት ገባ። በሕይወቴ ያለኝን ብቸኛ ልጄን ወሰድክብኝ። ኡሙት ያንተ ልጅ እንደሆነ አውቃለሁ። እናም አሁን የበቀል ሰዓት ነው ሰርሃት። ምናልባት ደግሞ ከኑርጉልም እወልድ ይሆናል።
ስማ፣ እገልሃለሁ፣ እገልሃለሁ። አንተ ሌባ እገልሃለሁ። አልለቅህም፣ እገልሃለሁ፣ እገልሃለሁ፣ አልለቅህም።
ደግሞ ምን ሆንክ? ዶክተሩን አሁኑኑ ላከው። ዶክተሩን አሁኑኑ ላከው።
እና ደህና ነው?
ራሱን ስቷል። በትንሽ ሰዓት ውስጥ ይነቃል ብዬ እጠብቃለሁ።
እንደዚህ በቀላሉማ አይሞትም። ክፉ ሰው እኮ ቶሎ አይሞትም። ስሙኝ፣ ሳይነቃ በፊት ቶሎ ብለህ ቲቪውን ቀይረው እሺ። በብረት ውስጥ አስቀምጡት እንዳይሰብረው ነው። እሺ።
እሺ አቶ ኤርታን።
አሁን አንሳው።
ሰራት እንደዚህ ይሆናል ብዬ አስቤ አላውቅም ነበር። በጣም ይገርማል። ጥሩ ስራ ነው። ብራቮ ኤርታን።
ሰው የሚኖረው ህልሙ እስከፈቀደው ድረስ እንደሆነ እወቅ። ይሄ የሰራት ህልም አብቅቶ የኔ የሚጀምርበት ቀን ነው። ህልሜ እየጀመረ ነው።
ግን ለምን ያህል ጊዜ ነው እዚህ ልታቆይ ያሰብከው? ማለቴ መቼ ይመስልሃል ስርዓትን የምትገለው ኤርታን?
ሰራትን እኔ አልገለውም። ሰራት ራሱን ነው የሚያጠፋው። ግን እኔ ስፈልግ ነው።
እና ያ መቼ ነው?
ሰራት ነቅቶ ክፍሉን ሲያዩ ምን ያስባል? ዞር ብሎ ሲያይ ምን ያስባል? ምን ያደርጋል?
ማምለጫ መንገድ ካለ ያው ያፈላልግ ይሆናል አይደለም?
አዎ ልክ ነህ። ይኸውልህ ሰራሃት እድሜ ልኬን እዚሁ ቁጭ ብዬ ልሸመግል እችላለሁ ብሎ ማሰብ ይችላል፣ ወይም ደግሞ እንደምገለው ያስባል። ግን አንድ በህይወት እንድኖር የሚያበረታታው ነገር አለ። ያውም እሙት ነው። እሙትን አየዋለሁ የሚል ተስፋ፣ ባመልጥ አገኘዋለሁ ብሎ ማለት ነው። ዋናው ጥያቄ ኑርጉልን ማዳን መቻሉ ነው። ግን በህይወት የሚቆይበትን ምክንያት ባጠፋበትስ ምን ያደርጋል? እስቲ ንገረኝ፣ ምን ሊያደርግ ይችላል በዚህ ሰዓት እንደዚህ ካደረግኩበት? ምንም።
ራሱን ያጠፋ ይሆናል።
አዎ ራሱን ያጠፋል፣ ግን ወዲያው አይሞትም። በደንብ እንዲሰቃይ ማድረግ አለብኝ።
እንግዲያውስ ኤርታን ትዕግስቱን ያድልህ።
ከፈለገ ለዘላለም እጠብቀዋለሁኝ። ምክንያቱም እንደዚህ የሚያረካ ሌላ መንገድ የለም።
አይ ጠፍቷል። የኤርታን ስልክ አሁን ምልክት የለውም። እንዴት ነው የምናገኘው?
ከንቱ ልፋት ብቻ። ሲጀመር ኤርታን ስልኩን ክፍት አድርጎ የሚተው በጣም ደደብ ከሆነ ብቻ ነው። አዎ ስህተት ሰርተናል። እሱን መከተል ነበረብን። ትልቅ ስህተት ነው።
ሌላ አማራጭ አልነበረንም። የኑርጉል ሕይወት አደጋ ላይ ነበረ። ብቻ እና ብሎ አስጠንቅቆት ነበረ እኮ። ስለዚህ ምንም ማድረግ አንችልም።
አይ ግን እኛ አጥፍተናል። ሰራትን መስማት አልነበረብንም። ድሮውንም የኑርጉል አክስት ጋር ምንም እንደማይኖር ማወቅ ነበረብን። እንደ ኤርታን ያለው ውሻ ሁሉንም መንገድ አስተካክሎ ነው ጨርሶ የሚጠራን። ሴትዮዋንማ ደብቋታል። ማን ያውቃል፣ አግቷት ራሱ ይሆናል። ምን አይነት ራስ ምታት ነው!
ጓደኛዬ፣ ጸጸቱን ትተህ ተረጋጋ እስኪ። እንዲህ ቢሆን ኑሮ ብለን ማሰብ ማቆም አለብን። እሺ፣ አሁን ምን እንደምናደርግ እናስብ። እሱ አይጠቅመንም። በቃ።
ለምንድን ነው ሳይንጎዝ ያላነሳው?
አላውቅም። መልእክት ልኬ ነበር ግን መልስ የለውም።
ሌላ ጊዜ ቢሆን ኖሮ ዝም ብሎ ይመጣ ነበር። እሺ አሁን ደግሞ ምን ነካው ሊባል ነው። ኡፍ ኡፍ ኡፍ! ያ ውሻ ምን እያደረገ እንደሆነ ማን ያውቃል? ኡፍ!
ዳዳይሌ ግን አይገለውም አይደለ?
ያው መኪና ውስጥ ሲያስገባው አይተናል። ሊገለው ቢፈልግ ያሰረው ጊዜ ያደርገው ነበር። ያሰቃየው ይሆናል እንጂ አይገለውም።
ዳዳይሌ፣ እኔ ግን አንድ ያልገባኝ ነገር አለ። ሊገለው ከፈለገ ለምን ያን ጊዜ ለቀቀው? ለምንድን ነው የለቀቀው?
እኔ እንጃ። የእሱን ክፋት ሰይጣን ራሱ ይቀናበታል። ከጀርባ ያሰበውን ራሱ ማን ያውቃል?
እንደምን አመሻችሁ።
ሳይንጎዝ እስካሁን የት ነበርክ?
አንተን ጥበቃ እኮ ተሰቃየን።
ምንድን ነው ድምፅ ደስ አላለኝም። ችግር አለ እንዴ?
ኤርታን ስርዓትን አግቶታል። ያለበትን አናውቅም።
መቼ ነው ያ የሆነው?
ከ6 ሰዓት በፊት።
እርግጠኛ ናችሁ እስካሁን አልሞተም?
ቆይ ባይሆንስ እኔ ልረዳችሁ አልችልም እያልክ ነው?
ተረጋጋ ዳዳይሊ። የኤርታን ፍላጎት ምን እንደሆነ ሳውቅ ሰራት የት እንደሆነ መረዳት እችላለሁ።
ሳይንጎዝ በሕይወት እንዳለ ተስፋ አለን። ኤርታን ምን አይነት እብድ እንደሆነ ታውቃለህ አይደለ? በደንብ ሳያሰቃየው በፊት የሚገሉ አይመስለኝም። እሺ፣ እርግጠኛ ነኝ።
እሺ፣ ኤርታን ያለ ሩሲያዊ ይህንን የሚያደርግ አይመስለኝም። ትክክል ነኝ?
ልክ ነው። የሩሲያዊውን ሰዎች አይተናቸው ነበር።
ስለዚህ ሩሲያዊን መፈለግ ላይ እናተኩር። የት እንዳለ ካወቅን ሰራትንም እናገኛለን ማለት ነው። ከአሁን ጀምሮ እንግዲህ ባለኝ አቅም ሁሉ መስራት እጀምራለሁ።
ስማ ሳይንጎዝ፣ ትንሽም ይሁን ትልቅ መረጃ ሁሉንም አሳውቀን። መረጃ የናቅም ሁሉንም ንገረንና እናጣራለን።
እንደተለመደው ጠፋ ደግሞ።
ወደድከው አባዬ? ይህንን ጨዋታ እንዳቆም ነግረኸኝ ነበር። እባክህን ንገረኝ፣ ለምንድን ነው እንደዚህ አይነት ደስ የሚል ነገር የማቆመው?
አጥፋው ብዬሃለሁ እባክህ።
ለምን ታኮርፋለህ? ሰርሃትን እኮ ጦጣ እያደረግኩት ነው። ሌላ ምን ትፈልጋለህ?
ኤርታን እንደዚህ መጫወት ይወዳል። እኔ ግን አደገኛ አካሄድ ይመስለኛል።
ከአንተ ጋር እስማማለሁ። አሁን ጉዳዩ በእጅ ስለገባ ቶሎ ብለህ ጨርሰው። ይሄ በጣም ተንዛዛ።
ከእናንተ ጋር አልጨቃጨቅም። ሰርሃት ጦጣዬ ነው። ስለዚህ በፈለግኩት ሰዓት እገለዋለሁ።
አሁንም ቃል ይጠበቃል አይደል ኤርታን?
የምን ቃል?
እኔ ከሩሲያዊው ጋር ስምምነት ነበረኝ። ሩሲያዊው ሰርሃትን መያዝ ላይ አግዞኛል። ስለዚህ የእጽ ድርሻዬን አካፍልሃለሁ ብዬዋለሁ።
ምን? እኔም እኮ እዚህ ነገር ውስጥ ድርሻ አለኝ። እንዴት ምንም ሳትጠይቀኝ ታደርገዋለህ?
ልጅ አንተ የምትለውን ነገር አይሰማም መሰለኝ ሳሪ ኤሮል።
አባዬ እሱን ተወው፣ ይልቅ ሰርሃትን ላሳየህ። ሩሲያዊ ከነቃን ያው አግዞኛል። ስለዚህ የእጽ ድርሻዬን አካፍልሃለሁ ብዬዋለሁ።
ምን? እኔም እኮ እዚህ ነገር ውስጥ ድርሻ አለኝ። እንዴት ምንም ሳትጠይቀኝ ታደርገዋለህ?
ልጅ አንተ የምትለውን ነገር አይሰማም መሰለኝ ሳሪ ኤሮል።
አባዬ እሱን ተወው፣ ይልቅ ሰርሃትን ላሳየህ። ሩሲያዊ ከነቃን ያው።
ኑርጉል፣ እባክህ እርዳኝ ፈጣሪ፣ ፈጣሪ እርዳኝ። ይሄ ደግሞ ምን የሚሉት ቅዠት ነው? ምን እየሆንኩ ነው?
ነቃህ እንዴ? ንገረኝ፣ ይሄ ስንት ነው?
አስወጣኝና ስንት እንደሆነ እነግርሃለሁ።
ስማኝ፣ ተረጋጋ። እንደዚህ በመቅበጥበጥ ምንም አታመጣም። እንደውም በደንብ እንድዝናናብህ እድል እየሰጠኸኝ ነው ያለኸው። ተረጋጋ እሺ።
የተረገምክ ሰይጣን!
ይሄ የትም ቦታ የማይገኝ ናሙና ነው። ሰርሃት ፕሪሚተስ ይባላል። አሁን ጎልማሳው ሰርሃት ጨለማ ቦታ ይኖራል። በቀን 10 ሰው ቢገልም ለራሱ ሲሆን ግን በቀላሉ የሚታለል ፍጡር ነው።
ብዙ አሰቃይተህናል ሰርሃት። እውነቴን ነው የምልህ፣ አንተን እንደዚህ ሆነህ ማየት በጣም ደስ ይላል።
ትዝናናለህ አልኩህ። እዚህ ስራ ውስጥ ያለ ሰው ሁሉ ደስ ይለዋል አይደለም? እንደውም እንደ እንስሳ ማቆያ ገንዘብ እያስከፈልኩኝ ሰርሃትን ባስጎበኝ ያዋጣኛል።
ይህን ነገር ብዙ አታጓልተው። ኤርታን ግደለውና ወደዛ እንገላገለው።
አባዬ ቀልድ አይገባውም። እንደ ድሮ ነው የሚያስበው።
ኤርታን፣ ኤርታን ስማ፣ በኑርጉል ህይወት አትጫወት። እኔን የምትፈልገውን አድርገኝ፣ ግን እሷን አትንካት። ኑርጉል ምንም አላጠፋችም።
ሲገርም እጎዳታለሁ ያለው ማን ነው? ባለቤቷ እኮ ነኝ። ኑርጉል እኮ ከኔ ጋር ደስተኛ ናት።
ኤርታን ስማ፣ ልለምንህ፣ በውስጥህ ትንሽ እንኳን ሰብአዊነት ካለ፣ ትንሽ ምህረት ካለ ይህንን ጨዋታ ቶሎ ጨርሰው። ልለምንህ።
ምህረት አልክ? እጮኛዬን ካስረገዛት ሰው ይህንን መስማት በጣም ይገርማል። ያን ሁሉ ዓመት ልጄ ብዬ ሳሳድገው ነበር እኮ። ማን ነው ምህረት የለሽ የሆነው? ማን ነው ምህረት የለሽ ስራ ሲሰራ የነበረው? ከኔ ፍቅረኛ ጋር ስተኛ ስለ ምህረት እያሰብክ ነበር የተኛኸው?
ኤርታን፣ መርቭን አትወዳትም ነበር፣ አትዋሽ። ትማግጥባት ነበር። ሁለታችሁም የማትፈልጉት ትዳር ነበር።
ለምንድን ነው ስለ እኔ መማገጥ የጨነቀ? ያ አንተን ትክክል ያደርግሃል? ንገረኛ በል። ከኤርታን ሚስት ጋር የተኛሁት እሱ ከሌላ ሰው ጋር ስለሚተኛ ነው። እንደዛ ልትል ነው?
ኤርታን፣ እኔ መርቭን የእውነት ወዳት ነበር። ፍቅር ይዞኝ ነበር። አንተን ላታገባ ወስና ነበር። ለአባቷ ልትነግረው ነበር። ግን በተሰጠኝ የቤት ስራ ምክንያት እንደዛ አታድርግ ያልኳት ለምኛት ነበር ኤርታን።
አዎ አስታወስኩት። አንተ ፖሊስ ሆነህ መሀላችን ትኖር ስለነበር ነው። ስማ አየህ፣ ገና ድሮ በውሸት ምክንያት ቤተሰባችን ውስጥ ለፈጠርከው ነገር ተጠያቂው አንተ ራስህ ነህ።
አዎ እኔም ለዛ ነው። አዎ ከኑርጉል ራቅ። እንደፈለግህ አሰቃየኝ፣ ስትፈልግ ደግሞ ከነ ህይወቴ ቅበረኝ። ግን እሷን አትንካት እባክህ። የምትፈልገውን አድርገኝና እሷን ተዋት። በእኔ ጥፋት እሷን አትቅጣት። እሷን ሳይሆን እኔም ብቻ ቅጣኝ እባክህ። ልለምንህ ኤርታን፣ እሷን አትንካት እባክህ፣ እባክህ፣ እባክህ።
ስማ፣ ጥሩ ነገር እንዳደረግኩ ተሰማኝ። ኑርጉልን ስላገባኋት በጣም ደስ ብሎኛል። ትዳር መልካም እድል ያመጣል የሚባለው ለካ ያለ ምክንያት አይደለም። እና ሰራሃት፣ ልመናህን መስማት በጣም አስደሳች ነበር። አንተ ስትለምን ማየት ቢያስደስትም እንኳ ውዷ ባለቤቴ እንዳትጨነቅ ልሂድ። ደህና ሁን እንግዲህ።
ኤርታን ተው፣ አታድርገው። ኤርታን እባክህ፣ ኤርታን ልለምንህ፣ ኑርጉልን አትንካት።